الحمد لله رب العالمين. أما بعد، توحيد الألوهية የምናነሳበት ነው ዛሬ። توحيد الألوهية ኡሉሂያ የኡሉሂያ ተውሂድ ተብሎ የሚጠራው هو إفراد الله تعالى አላህን መነጠል ማለት ነው። بجميع أنواع العبادة በሁሉም የዒባዳና የመተናነስ አይነቶች። فالألوهية ምክንያቱም ኡሉሂያ ማለት ስለሆነ ነው ያለፈው ነው ያልነው። معناها العبادة ትርጉሙ ዒባዳ የሚል ነው ኡሉሂያ ማለት። والإله ኢላህ ማለት ደግሞ معناه المعبود ማዕቡድ ማለት ነው። ማዕናው ኢላህ بمعنى مألوه ነው። ولهذا አሁን ለተባለው ሲባል يسمى هذا النوع من التوحيد አሁን የተነሳው نعم የተውሂድ አይነት ይጠራል بتوحيد العبادة የዒባዳ ተውሂድ ተብሎ። والعبادة في اللغة በ لغة العرب ደግሞ ዒባዳ ማለት ማዕናው ምንድን ነው? በአረብይ ቋንቋ ማለት ነው። الذل ዒባዳ ማለት መተናነስ ማለት ነው። يقال طريق معبد ይህን መንገድ ሙዓበድ ነው ይባላል። إذا كان مذللا قد وطئته الأقدام مذلل ሲሆን በደንብ ተደርጎ የተጠረገ ማለት ነው። የሰው እግር ደግሞ የሄደበት የተደለደለ ማለት ነው። ቢታል እንግዲህ አሁን መሬቱንም ሙዓበድ ነው የምንለው ዒባዳ نعم ዒባዳ ያለው እንደሆነ ተደርጓል ማለት መሬቱ ምንድነው? ተገርቷል ማለት ነው። ተጠርጓል። በሰው እግር ደግሞ ተደልድሏል። وأما معنى العبادة شرعا ሸርዓን ከሆነ ግን የዒባዳ ማዕናው فقد اختلفت عبارات العلماء في ذلك ከዚህ ጋር በተያያዘ የዑለማዎቹ አገላለጽ ተለያይቷል። የዒባራዎችን አጠቃቀም ነው የተለያዩበት። مع اتفاقهم على المعنى በማዕና ግን ተስማምተዋል። አሁን አገላለጹ ነው እንጂ ማዕናው አንድ ነው። فعرفها طائفة አንዳንዶቹ ዑለማዎች ተርጉመውታል ዒባዳ ያለውን منهم ከዑለማዎቹ ነው بأنها ما أمر به شرعا من غير اضطراد عرفي ولا اقتضاء عقلي ሸርዓን የታዘዝንበት ነገር ነው። ተውም ይሁን ስሩ ተብለን ተውም ይሁን ስሩ ተብለን የታዘዝንበት ነገር ነው። من غير اضطراد عرفي የሰዎችን ባህል ያስገባ ሳይሆን ለምን ሸርዒ ነው ይሄ ነገር። ولا اقتضاء عقلي በአቅላችንም እንደዚሁ ይሄን ነገር ማድረግ የሚሆን መተው አለ ብለን ሳናስገባ በአቅላችንም ይሁን በባህላችን ሳናገናኘው ሸርዓን የታዘዝንበት ነገር ነው ብሎ የፈሰሩ አሉ። وعرفها بعضهم ደግሞ አንዳንዶቹ ተርጉመዋል بأنها كمال الحب مع كمال الخضوع የተሟላ የሆነ ውዴታ ከተሟላ መተናነስ ጋር ብሎ። وعرفها شيخ الإسلام ኢብኑ ተይሚየተ رحمه الله تعالى ደግሞ ይሄኛው ሼኽ ተርጉመውታል بأنها اسم جامع لكل ما يحبه الله ويرضاه ብሎ ነው። ዒባዳ ማለት ጃሚዕ የሆነ ስም ነው፣ አጠቃሎ የያዘ ማለት ነው። لكل ما يحبه الله ويرضاه አላህ ይወደዋል ይመርጠዋል ለተባለ ነገር ሁሉ መተውም ይሁን መስራት من الأقوال والأعمال الباطنة والظاهرة የንግግሮች የሚሆኑ የስራዎች በውስጥ የሚሆን በውጭ አሉ ማለት በውስጣችን اعتقاد የምናደርገው የሚሆን በላይ የምንናገር የምንሰራው ወይ ደግሞ ሰው ባለበት የሚሆን በሌለበት መሕቡብና መርድይ የሆኑ ነገሮች ናቸው። ደግሞ ቅድም እንዳልኩት ፊዕልም ይሁን ተርክ ሊሆን ይችላል። وهذا التعريف أدق وأشمل ይህን ገለጻ ደቀቅ ያለ ነው አሉ። ደቀቅ ያለ ነው፣ በደንብ ተደርጎ የተፈጨ ንግግር ነው ማለት ነው። وأشمل ነው ደግሞ አጠቃሎም በውስጡ የያዘ ነው። فالدين كله داخل في العبادة ለምን ይሄ የተባለው ዲን ዒባዳ ላይ የሚገባ ስለሆነ እያንዳንዱ። ومن عرفها بالحب مع الخضوع ውዴታና መተናነስ ብሎ የተረጎመውም فلأن الحب التام مع الذل التام ነው። የተሟላ የሆነ ውዴታ ከተሟላ መዋረድ ጋር ስለሆነ ነው። يتضمنان طاعة المحبوب والانقياد له የሚወደደውን አካል መታዘዝ ለሱ እጅ መስጠትን የሚያሳይ ስለሆነ ነው። ውዴታና መተናነስ ብሎ የተረጎመው ሰው ለምንድን ነው? የተሟላ የሆነ ውዴታ ከተሟላ መተናነስ ጋር በውስጡ አቅፎ ስለያዘ ነው። ለሚወደደው አካል መታዘዝ እጅ መስጠት የሚለውን فالعبد እናም ታዲያ እንግዲህ ባሪያ نعم فالعبد هو الذي ذلله الحب والخضوع لمحبوبه ዓብድ የሚባለው አንድ ሰውዬ ውዴታ እንዲዋረድ ሲያደርገው ነው። መተናነስም እንደዚሁ ለማን ለዛ ለሚወደው አካል። فبحسب محبة العبد لربه وذله له تكون طاعته ነው። አንድ ሰውዬ ለጌታው ባለው ውዴታ ልክ ለሱም መተናነስ ለሱ ተገዢ የሚለው ነገር ይገኛል። فمحبة العبد لربه وذله له يتضمنان عبادته له وحده لا شريك له። አሁንም መውደድና መተናነስ ሲገኝ እሱም በብቸኝነት መገዛትም እንደዚሁ ይገኛል። ተضሙን ተደርጎ በውስጥ አለ ማለት ነው። فالعبادة المأمور بها تتضمن معنى الذل ومعنى الحب ዒባዳ የታዘዝንባት የሆነችው እንግዲህ ዒባዳ ባሳለፍነው ሁሉ እንትን ውስጥ ገብተን ምንድነው የምንይዘው? ተተضመኑ ማለት አቅፋ ይዛለች ማለት ነው። የታዘዝንባት የሆነችው መገዛት ማዕነ ዙሊ ወማዕነ الحب ለአላህ የመተናነስ እሱንም መውደድ የሚለውን ማዕና ይዟል። ወሄ ተተضመኑ ثلاثة أركان ይቺ ደግሞ ዒባዳ የምትባለው ያሳለፍነው ሁሉ ማዕና አርፎባታል። በበኩሏ በውስጧ ሶስት ማዕናዎችን ይዛለች። ዒባዳ ሲባል ሶስት ነገሮችን ሩክን ይዟል። እንደውም መሰረቶች ናቸው። ያለ እነሱ ዒባዳ አይገኝም። ይሄ المحبة والرجاء والخوف የተባለው ውዴታም እንደዚሁ ገፋፊ ነው ለመታዘዝና ለመተናነስ። መከጀልም እንደዛው ነው። መፍራትም ደግሞ ያን የተባለውን ነገር ፊዕልም ይሁን ተርኩን ከኛ የሚጠበቀው ነው። ሳናደርግ ብንቀር ደግሞ እንፈራለን። እነዚህ ደግሞ ሶስት ነገሮች ሱረቱል ፋቲሃ መጀመሪያ ላይ ያሉት ሶስት አያዎች ላይ ያሉ ተብሏል። ሸርሕ ሱና የበርባሃሪን ስንማር እንዳስታወስኳችሁ አልሐምዱሊላህ ረቢል ዓለሚን ያለው ላይ መሐባ አለ፣ የሚመሰገነው ተወዶ ስለሆነ። አርራህማን ራሂም ስንል ደግሞ ስለ እዝነቱ ስናወሳ ረጃ አለ። ማሊክ የውሚዲን ደግሞ ሲባል ኸውፍ አለ። ሶስቶቹ እንግዲህ እነዚህ አርካን ዒባዳ ይባላሉ። ካስታውሳችሁ ለእኽቲባርም እነሱን አውጥቼ ነበር። ወላ ቡደ ሚን ኢጅቲማዒሃ እነዚህ ሶስት ነገሮች እንግዲህ ተሰባሳቢዎች ከመሆን የሚቀር አይደለም ዒባዳ ላይ። ፈመን ተዓለቀ ቢዋሂድ ሚንሃ ፈቀጥ ለም የኩን ዓቢደን ሊላሂ ተማመል ዒባደቲ ከሶስቶቹ አንደኛው ላይ ብቻ ተንጠልጥሎ ያለ ሰው ለአላህ ተገቢውን ዒባዳ አድርገዋል አይባልም። ፈዒባደቱላሂ ቢልሑቢ ፈቀጥ ለምሳሌ አላህን በውዴታ ብቻ መገዛት ይሄ ጠሪቀቱ ሱፊየቲ የሱፊያዎቹ አካሄድ ነው። እኛ ያንተን ጀነት አንፈልግም፣ ያዘዝከውን ስንሰራ የሚሆን የከለከልከውን ነገር ስንከለከል ብለው ያብራሉ ይባላል መሪዎቻቸው። እንዲሁ በውዴታ ብቻ ነው ፈና የሚባለው ላይ እስከሚሄዱ ድረስ። ወዒባደቱሁ ቢረጃኢ ወህደሁ በመከጀል ብቻ እንደው አላህ ጀነቱን ለማን ያደርገዋል በሚለው ብቻ ደግሞ ከዛ እንግዲህ ብናጠፋም ያልፈናል ተብሎ ነዓም ወህደሁ ጠሪቀቱል ሙርጂአቲ ሙርጂአ ተብሎ የሚጠሩት አካላት ነው። ለምን ጀነቱን ለማን ያደርጋል ነው? ነዓም ጀነቱን ለምን ያደርጋል ለማን ያደርጋል በሚለው መከጀል ብቻ ነካ ነካ እያደረጉ ዒባዳ ላይ መቆየት የሙርጂአዎቹ ነው። እነዚህ በየትኛውም ሰዓት አሉ ይላሉ። ወዒባደቱሁ ቢልኸውፊ ፈቀጥ ደግሞ በመፍራት ብቻ እንደው አይለቀኝም ጧት ማታ ፈርቶ ሲሆን ደግሞ ሌላ ሰው ደግሞ ሳት ሲለው አልቆለታል ይሄ ሰው ካፊር ነው በማለት ጠሪቀቱል ኸዋሪጂ የኸዋሪጆቹ አካሄድ ነው። ኡመራዎች ላይ የሚወጡ ማለት ነው። ወልመሐበቱል ሙንፈሪደቱ አኒል ኹዱኢ ከኹዱዕ እና ከመተናነስ ደግሞ የወጣ የሆነው ውዴታ ኹዱዕ የለውም። ዝም ብሎ ውዴታ ብቻ ሲሆን ላ ተካዱ ዒባደተን አላህን መገዛት አይሆንም። ቅድም እንደተባለው ፈመን አሐበ ሸይአን ወለም የኽዱዕ ለሁ ለም የኩን አቢደን። እውት አንድን ነገር በጣም ተወደደ ግን አልተናነስንለትም፣ ይህን ዒባዳ አይባልም። ይህም ዒባዳ ቢባል ሽርክ አደረግን ማለት ነው፣ መኖሪያም የለም ማለት ነው። ከማ ዩሂቡ ልኢንሳኑ ወለደሁ ወሰዲቀሁ ሰው በወዶ ኹዱዕ ካላደረገ ዒባዳ አይባልም። ሰውየው ልጁንና ጓደኛውን ለምሳሌ ይወዳል። ከማ አነል ኹዱዕ አልሙንፈሪደ አኒል መሐበቲ ነው። ከመውደድ የተነጠለ የሆነው ለምሳሌ መተናነስ እንደማይሆነው ሁሉ ላ የኩኑ ዒባደተን ዒባዳ ነው። ከማ የኽዱዑ ለምሳሌ ሊተናነስ ይችላል ሰውየው እየጠላው እያለ ወላኪን ይተናነሳል በግዱ። ሊሱልጣኒን ለአንድ ባለስልጣን ነው። አው ዛሊሚን ለአንድ ዛሊም ሰውየው እኮ ወዶት አይደለም የሚተናነሰው፣ ሳልተናነስ ብቀር ግን ቅር ይለዋል ብሎ ነው። ሩበማ ዶር ይመጣብኛል ብሎ ኢትቃ ለሸሪሂ ሸሩን አመልጣለሁ ብሎ ይደረጋል። ቢታሊ እንግዲህ ሁለቶቹ ካልተገኙ ዒባዳ አይኖርም። እንደው ሶስተኛ የምናክላለን መሐባና ኹዱዕ መኖር አለባቸው። ከዛ ደግሞ ይሄንኛው ኸውፉ ነው። ወሊሃዛ ላ የክፊ አሐዱሁማ አን አልአኸሪ ፊ ዒባደቲላሂ ተዓላ። አሁን ለተባልነው ምክንያት እንግዲህ አንዱ ከአንደኛው ሊነጠል አይችልም፣ አላህ ስንገዛ ነው። በል የጅቡ አን የኩነ አላሁ አሐበ ኢለል ዐብዲ ሚን ኩል ሸይኢን አላህ ከሁሉም ነገር ወደ አንድ ባሪያ የበለጠ ተወዳጅ ከመሆን የማይቀር ነገር ነው፣ ግዴታ ነው። ወአን የኩነ አላሁ ዐንደሁ አዕዘመ ሚን ኩል ሸይኢን አላህም ሰውየው ዘንድ ደግሞ ከሁሉም ነገር የበለጠ ትልቅ መሆን አለበት፣ ዓዚም እንደሆን ነው። ወልዒባደቱ ሂየ ልጋየቱ ልመሕቡበቱ ሊላሂ ወልመርድየቱ ለሁ። ዒባዳ ባሳለፍነው ማዕና እንግዲህ ግብ ማለት እሷ ናት። ለአላህም እንደዚሁ መሕቡብና ተመራጭ ናት። ወሂየ አለቲ ኸለቀ ልኸልቀ ሚን አጅሊሃ አላህም ፍጡሮችን ለእሷ ብሎ የፈጠረላትም ናት። ከማ ቃለ ተባረከ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ብሎ ያው ዒባዳ ሊያደርጉ ነው በቅድሙ ማዕና። ወቢሃ አርሰለ ጀሚዐ ሩሱል እያንዳንዱን መልእክተኞች አላህ የላከው ለእሷ ነው፣ በእሷ ነው። ከማ ቃለ ወለቀድ በዓትና ፊ ኩሊ ኡመቲን ረሱለን አን ይዕቡዱላህ ወይጅተኒቡ ጣጉት በሚል ነው። እያንዳንዱ ህዝቡ ላይ ረሱል ተልኳል። የሚያስተምረው ደግሞ አን ይዕቡዱላህ ብሎ በማስተማር ነው። አላህን ብቻ ተገዙ ነው። ወይጅተኒቡ ጣጉት ከዛ ደግሞ ጧጉትን ተው لا إله إلا الله የሚለውን ያስተምራል ማለት ነው። በዚህ ደግሞ ሁላቸውም ይስማማሉ። والعبادة لها أنواع كثيرة። እንግዲህ ማዕናዋን ካወቅን እስቲ ምሳሌ ልናይ ነው። ዒባዳ አይነቱ በጣም የበዛ ነው። ይህንን ሁላም በአንድ ጊዜ ማድረግ ደግሞ አንችልም። የተወሰነ የተወሰነው የምንችለው ነው የምናደርገው ከሱ እንትን እያልን ማለት ነው። فالصلاة ሶላት ዒባዳ ነው እንግዲህ በቅድም ውስጥ ይገባና ለአላህ ብቻ መሆን አለበት ማለት ነው። والزكاة ዘካ ግዴታው የሚሆን ያላደለው ነው። ሶላቱም እንደዛው፣ والصيام እንዲሁ ሱናውም ፈርዱም ነው። والحج ይሄ ሁሉ ሱና እንትን አለው። وصدق الحديث ሰዎች ጋር ስንነጋገር እንደዚሁ ሐቅ መናገርም ዒባዳ ነው። ኸይር ከነየትንበት እንግዲህ በሱ አጅር እናገኛለን ነው። وأداء الأمانة አማናም እንደዚሁ ማድረስ በሁሉም አይነቱ ነው። وبر الوالدين ለወላጆችም እንደዚሁ በጎ መዋል በሐያትም እያሉ ሙተውም ነው። وصلة الأرحام ዝምድናንም እንደዚሁ መቀጠል። ረሒም የሚባሉት ቅርብ ዘመዶች ናቸው። والوفاء بالعهود በቃልም እንደዚሁ መገኘት ይሄን አደርጋለሁ ያሉትን ያን ነገር ማድረግ ነው። والأمر بالمعروف والنهي عن المنكر ኸይር ነገር ላይ ሰዎችን ማነሳሳትም የዒባዳ አይነት ነው። بالتالي ለአላህ ተብሎ መስራት አለበት ነው ይሄም እንጂ وفاء بالعهد ላይ ሌላ ነገር እንዳይታሰብበት፣ النهي عن المنكر ም ላይ እንደዚሁ ዒባዳ ስለሆነ ሌላ እንዳይታሰብበት። والجهاد للكفار والمنافقين ካፊርና ሙናፊቆችንም ጂሃድ ማድረግ የዒባዳ አይነት ነው። እንደውም በዕልም የሆነ ከሆነ ከሁሉም ዒባዳዎች ይበልጣል ተብሏል። ይሄን ጂሃድ የሚባለው ታዲያ የካፊሮቹ በሲናን የሙናፊቆቹ ደግሞ በሊሳን ነው ጂሃዱ። والإحسان إلى الحيوان والأيتام ሩህ ያላቸው ማንኛቸውም ነገሮች በጎ መዋል፣ ውሃ እንዲጠጡ በሰዓቱ ቅጠልም እንዲበሉ ማድረግ ነው። ለየቲሞችም እንደዚሁ ኢሕሳን ማድረግ ዒባዳ ነው። والمساكين ለማንኛውም ሚስኪን፣ ሚስኪን የሚባለውም ያው ሚስኪን ነው። وابن السبيل ለእብነ ሰቢልም እንደዚሁ ለመንገደኛ መሳፈሪያ ለሌለው ሰው ነው። والمملوك እጆቻችንም ገንዘብ ላደረጓቸው እዚህ ውስጥ እንግዲህ እንትኖችም ይገባሉ። من الآدميين والبهائم እንስሳዎችም ይሁን ሰዎችም ሊሆኑ ይችላሉ። ባሪያ ባለበት ጊዜ ባሪያ አሳዳሪዎች ከሆነ ሐቃቸውን እንጠብቃለን። ከሐቃቸው መካከል የተባለው ከሚችሉት በላይ አለማዘዝ ነው። እንስሳዎችም ከሆኑ አለመጫን ነው። والدعاء ዱዓ ማድረግም እንደዚሁ ዒባዳ ነው። ربما እሱ الدعاء هو العبادة ነው የተባለው عين العبادة ነው ዱዓ ማድረግ። والذكر ዚክርም እንደዚሁ ዒባዳ ነው። والقراءة ቂራአም እንደዚሁ ቁርአን መቅራትም ዒባዳ ነው። كل ذلك من العبادة ይህን ሁሉ من العبادة ነው። بالتالي መሆን ያለበት ለአላህ ብቻ ነው። وكذلك حب الله وحب رسوله አላህና መልእክተኛውን መውደድ ዒባዳ ነው። እንደውም ይሄም የዒባዳ ሁሉ ትልቅ ከሚባለው የሚመደብ ነው። ከተወደደ በኋላ አይደለ አሁን ያለፈው ነገር የሚደረገው። وخشية الله والإنابة إليه አላህን መፍራትና ወደሱ መመለስ አጥፍተው ሲያበቁ ነው። كل ذلك من العبادة እንደ ቅድሙ ይህንም ዒባዳ ነው። ታዲያ ቅድም ከተነሱት መካከል በውስጥ የሚሰሩ በንግግርና በአካል አይተናል። እየመረጥን ለሁሉም እናደርጋለን። ዒባዳዎች አይነታቸው ብዙ ስለሆነ። وكذلك الذبح እርድም እንደዚሁ ዒባዳ ነው። ባይሆን ወደ አላህ መቃረብ ከተፈለገበት ነው እንጂ لذاته ዘብሕ ዒባዳ አይሆንም። نعم ዘብሕ ዒባዳ ሊሆን የሚችለው መቃረብ ከተፈለገበት ነው። والنذر ስለትም እንደዚሁ ዒባዳ ነው መሰል። والاستعاذة ተዓውዝ ማድረግ መመጀን ነው። والاستعانة እስቲዓና ማድረግም አላህ እንጂ ማንም በማይችለው ነገር ከሆነ ነው እንትን የሚለው። والاستغاثة እስቲጋሳም እንጂ ዒባዳ አይሆንም። ሰዎች በሚችሉት ከሆነ እንትን ይባላል፣ መሽሩዕ ነው የሚሆነው፣ ዒባዳ ይባላል። እስቲዓዛም እንደዚሁ እንትን እንላለን። አስጥለኝ ከዚህ ነገር ለምሳሌ ብንል ጉልበት ያለውን ሰውዬ ይህንን ጉልበተኛ አስጥለኝ ብንል እስቲዓዛ ነው። እስቲዓናም ብናደርግ እንደዚሁ ነው፣ ሰው በሚችለው ነገር። እስቲጋሳም እንደዚሁ ነው፣ በኢጥላቅ አይሆንም። فيجب صرف العبادة بجميع أنواعها لله وحده لا شريك له። የቅድሙ መዘርዘር እንግዲህ ያስፈለገው ይህንን ለማለት ነው። ዒባዳዎችን በሙሉ በሁሉም አይነታቸው ለአላህ በብቻው ማንም ሳይጋራው ማድረግ ዋጅብ ነው። فمن صرف منها شيئا ይሄ ከተባለ በኋላ ካወሳናቸው አንዷን የሰጠ ነው لغير الله ከአላህ ውጭ ላለ ለማንም ምንድነው የሚባለው? ሙሽሪክ ነው የሚባለው። كمن دعا غير الله ለምሳሌ ከአላህ ውጭ ላለው ያለን አካል ለመነው፣ ይሄን አድርግልኝ ልጅ ስጠኝ ብሎ ነው። አላህ እንጂ ማንም የማይችለው ነገር መቼም ይሄ ነው። ጤና ስጠኝ ብሎ ጠየቀ፣ ዝናብም ቀረ ተብሎ ነው። فيما لا يقدر عليه إلا الله አላህ እንጂ ማንም የማይችለውን ነገር فقد أشرك الشرك الأكبر ትልቅ የሆነውን ሽርክ ፈጽሟል ማለት ነው። የሰውዬ በዚሁ ከሞተ مخلد في النار ነው የሚሆነው።
وأذنب الذنب الذي لا يغفر إلا بالتوبة ተውበት ካልተደረገ በስተቀር አላህ የማይምረው የሆነውን ወንጀል ፈጽሟል። سواء صرف هذا النوع من العبادة ታዲያ ይህንን ዒባዳ ሰውየው ለሰጠውን ቢሰጥ እኩል ነው። ሽርከን አክበር በመሆን لصنم صነም ለሆነ አካል ከአላህ ውጭ ላለ ለሚመለከው ጣዖት ነው። أو شجر ለዛፍም ቢሆን ከልኩ በላይ እንደዚሁ የሚከበር ሆኖ፣ أو لحجر ወይ ደግሞ ለድንጋይ እንደዚሁ የሚከበር ሆኖ ሰጠ። أو لنبي من الأنبياء ወይ ደግሞ ከአንቢያዎች መካከል ለአንደኛው አደረገ። أو لولي من الأولياء ወይ ደግሞ ከወልዮቹ ለአንደኛው አደረገ። حي أو ميت ይኑርም ይሙት። كما يفعل اليوم عند الأضرحة ዶሪሖች አካባቢ ላይ ዛሬ እንደሚደረገው አሉ ሸኽየው። ይህ ኪታብ ከተጻፈ ታዲያ በጣም ቆይቷል። አሁንም ይህን ማዕና እንዳለ ነው። المبنية على القبور ቀብሮች ላይ ተሰርተው ያሉት ላይ እንደሚደረገው። فإن الله لا يرضى أن يشرك معه في عبادته أحد ለምን አላህ ደስ ስለማይወድ ነው እሱን ስንገዛው ማንም የሚጋራው መሆኑን። لا ملك مقرب አላህ ዘንድ የቀረበን ቢሆን ያን መልአክ እንደነ ጅብሪልና ሚካኤል ያሉ፣ ولا نبي مرسل የተላከ የሚሆን መልእክተኛ ቢሆን እንግዲህ እሳቸው የአላህ ሙስጠፋዎች ናቸው ነው የሚባሉት። الأنبياء المرسلون የአላህ ሙስጠፋዎች ናቸው። እነሱም ቢሆኑ እንትን አይልም። ولا ولي ولا غيرهم ሌላም ወልይ ይሁን ሌላም ይሁን አይወድም። ለምን መገዛት እኔም ብቻ ነው ስላለ قال تبارك وتعالى إن الله لا يغفر أن يشرك به አልምርም ነው ያለው በዚህ ላይ። وقال تبارك وتعالى فلا تدعوا مع الله أحدا ከአላህ ጋር ሌላን አንድንም አትጣሩም አትገዙም። وقال تبارك وتعالى ولا تشركوا به شيئا ولا تشركوا به شيئا እሱን በምትገዙበት ጊዜ ምንንም ሌላ እንዳታጋሩ ያነሰም ቢሆን ነው። ومع الأسف الشديد በጣም ብርቱ ከሆነ አሳዛኝነት ጋር ነው። فقد اتخذت القبور اليوم ዛሬ ቀብሮች ተይዘዋል። في بعض البلاد አንዳንድ አገሮች ላይ أوثانا تعبد من دون الله ከአላህ ሌላ የሚገዟቸው ጣዖቶች ተደርገው ممن يدعون الإسلام እስልምናን አለንበት ብለው ከሚሉት። وقد يدعو أحدهم እናም ታዲያ አንደኛው ሊጣራ ይችላል غير الله في أي مكان የትም ቦታ ላይ ከአላህ ውጭ ያለውን አካል ነው። ولو لم يكن عند قبر ቀብር ዘንድ እንኳ ባይሆን كمن يقول يا رسول الله ለምሳሌ يا رسول الله የሚለውን ሰው የመሰለ عند قيامه በሚነሳበት ሰዓት ተቀምጦ ቆይቶ እያወራ ነው። ብድግ ሲል يا رسول الله ይላል። ለሆነ ጉዳይ እየጠየቀ ነው። أو مفاجأته بشيء غريب ወይም ደግሞ አስደንጋጭ የሆነ ነገር በድንገት ሲያይ يا رسول الله ብሎ ይጠራል ማለት ነው። አንዳንድ ሰዎች አላህ እንደሚሉት أو يقول المدد يا رسول الله أو يا فلان መደድ ስጡኝ የሚያስፈልገኝን ነገር ጨምሩልኝ ብሎ ይላል። ወይ ደግሞ يا فلان ይላል፣ ሸኽየውን ነው እገሌ ማለት ነው فلان ማለት። وإذا نهوا عن ذلك እነዚህ ሰዎች ደግሞ የተከለከሉ ጊዜ አሁን ካሳለፍነው ንግግር قالوا نحن نعلم أن هؤلاء ليس لهم من الأمر شيء ولكن هؤلاء أناس صالحون لهم جاه عند الله ነው። ለምን ታደርጋላችሁ ሲባሉ እነዚህ አካላት ከነገሩ ምንም እንደሌላቸው እኛ እናውቃለን። ነገር ግን ሰዎች ደጋጎች ናቸው፣ አላህ ዘንድ ክብር አላቸው። ቢታሊ በእነሱ አማካኝነት እነሱን አክብሮ አላህ ለኛ ሊያደርግልን ይችላል። በእነሱ ይሁንብህ ስንል እነሱን አክብሮ ያልነውን ነገር ይሰጠናል ብለው ይላሉ። ደግሞ አላህ ዘንድ የአንድ ሰው ክብር አሸንፎት ላያደርገው የፈለገውን ነገር አያደርግም። ሊተውም የፈለገውን ነገር እንደዚሁ እንዲገለበጥ አያደርግም። ይሄ ነው እንግዲህ አንደኛው ረድ የሚያደርጉባቸው። ሌላ ደግሞ ከሰለፎቹም አለማመድ ላይ አልተገኘም ነው። ጃህ ጋር ተያይዞ የተገኙ ሐዲሶች ደካሞች ናቸው ነው የሚሉት ዑለማዎቹ። ونحن نطلب بجاههم وشفاعتهم እሳቸው ባላቸው ክብር በአስታራቂነታቸው ወይም ለማስታረቅ ብቁ በመሆናቸው ነው የምንጠይቀው። ونسي هؤلاء أو تناسوا ግን እነዚህ ሰዎች ታዲያ ረስተዋል ወይ ደግሞ ሳይረሱ እንደረሱ ሆነዋል። وهم يقرؤون القرآن ቁርአን ይቀሩ ስለሆነ የተባለው أن هذا بعينه ይሄ እነሱ ንግግር እሱ እንደሆነ قول المشركين የሙሽሪኮቹ ንግግር كما ذكره الله في القرآن ቁርአን ላይ አላህ እንዳወሳው የሆነው في قوله تعالى እንዲህ በማለት ነው። ويعبدون من دون الله ከአላህ ሌላ ይገዛሉ ما لا يضرهم ولا ينفعهم ያን የማይጠቅምም ይሁን የማይጎዳቸውን ويقولون هؤلاء شفعاؤنا عند الله እናም ይላሉ እነዚህ አላህ ዘንድ የኛ አማላጆች ናቸው። قل أتنبئون الله بما لا يعلم في السماوات ولا في الأرض ብለህ በላቸው ለአላህ ትነግራላችሁ በማያውቀው ነገር በሰማያትና በምድር ውስጥ። ለምን እነዚህ አካላት ሹፋ መሆናቸውን እኮ ለአላህ የነገሩት ነው። እሱ ደግሞ አይሆንም እያለ ነው። سبحانه وتعالى عما يشركون። ይሄ ያሳለፍነው ሽርክ ስለሆነ አላህ ከፍ እና ከየትኛውም ጉድለት መጥራት نعم ተረጋገጠለት ከፍ ማለትም عما يشركون በሱ ላይ ከሚደረገው ሽርክ። وقوله تعالى እንዲህም ሲል የገባ መሆኑን ረስተዋል ወይ ደግሞ ሳይረሱ እንደረሱ ሆነዋል። ألا لله الدين الخالص አዋጅ ስሙ ለአላህ ብቻ ነው ንጹህ የሆነው ዲን። ዲን መቼም የምንሰራውም የምንናገረውም اعتقاد የምናደርገውም ይገባል። والذين اتخذوا من دونه أولياء እነዚያ ከአላህ ሌላ ወዳጆችን የያዙት አካላት በመገዛት መልክ ነው። ما نعبدهم ለምን ነው ሲባሉ ይሄ አላህ ሐቅ አይደለም ወይ በማለት አንገዛቸውም ይላሉ። إلا ليقربونا إلى الله زلفى ወደ አላህ ማቃረብን እንዳቃርቡን ዋናውን የሚያደርገው ሰው ቅድም እንደተባለው ليس لهم من الأمر شيء ግን ደጋጎች ናቸው ይላሉ ብሎ ይሄ ሙሽሪኮቹን አናገረ። إن الله يحكم بينهم فيما هم فيه يختلفون አላህ በመካከላቸው ፍርድ ይሰጣል በሱ በሚከራከሩበት ነገር። እሱ የሚከራከሩበትና የሚለያዩበት ምንድነው? ግማሾቹ ከአላህ ሌላ ያለን ወልይ ማድረግ፣ ሌላኛው ደግሞ አለማድረግ ነው። የሚከራከሩበትን ነገር አላህ ሁክም ይሰጥበታል። ትክክለኛ ለሆነው ደህና ሁክም አለ ማለት ነው። ትክክለኛ ደግሞ ላላደለው የሚያስፈራ إن الله لا يهدي من هو كاذب كفار አላህ ወደ እሱ የሚያደርሰውን ጎዳና አይመራም። እሱ መዋሸትና ማስተባበል ባህሪ የሆነውን እንጂ አልፎ አልፎ ቢገኝማ የአላህ ሂዳያ ምን ጊዜም አይቋረጥም። አንድ ሰው ካዚብና ከፋርነት ባህሪው ከሆነ ወደ እሱ የሚያደርሰውን መንገድ አይመራም። ተፍሲር ላይ ስንማር እንዲህ አይነት እያስታወስኳችሁ ነው። አላህ ይሄን አያደርግ የሚባለው ቋሚ ሲፈቱ ሲሆን ነው። ፈሰማሁም ኩፋራን ከዘበተን ካፊሮችና ዋሾዎች ብሎ ጠራቸው እነዚህን አካላት። ወሁም يعتقدون እሳቸው የሚያምኑ ሆነው እያሉ አነ ሃኡላኢ አልአውሊያ እነዚህ የተወሰኑት ወልይ የሚባሉት አካላት ሙጀረዱ ወሳኢጦ ንጹህ አማካኝ ብቻ ናቸው እያሉ በይነሁም ወበይነ አላህ በአላህና በእነሱ መካከል ምንም ሌላ የሚያክሉት ነገር የለም፣ ሙጀረድ ወሳኢጥ ናቸው እያሉ ኩፋርና ከዘባ አላቸው። في قضاء حوائجهم የአላህን ሐጃ نعم ሐጃዎቻቸው እንዲፈጸሙላቸው። وهذا ما يقوله عباد القبور اليوم በአሁኑ ጊዜ ያሉ إلى قيام الساعة ይሄ ነገር ይቆያል ተብሏል። عباد القبور የሚባሉት የሚሉት አይኑ ሆኖ تشابهت قلوبهم እና የነሱ ቀልቦች ተመሳሰሉ። فالواجب على علماء الإسلام ይሄ በመሆኑ በኢስላም ዑለማዎች ላይ ግዴታው أن ينكروا هذا الشرك الشنيع ይሄን አስጠሊ የሆነ ሽርክ ሊቃወሙ ነው። ويبينوه للناس ለሰዎችም ሊያብራሩት። والواجب على حكام المسلمين በሙስሊሞቹ ሑካሞች ላይም ግዴታው በሐቅ ተናግረዋል። ይሄ ሰውዬ هدم هذه الأوثان እነዚህን ወሰኖች ማፍረስ ነው። وتطهير المساجد منها ከሱም መስጂዶችን ማጥራት ነው። ከመዲናው ጀምሮ ማለት ነው እንግዲህ። وقد أنكر كثير من الأئمة المصلحين ዲንን የሚያስተካክሉ የሚባሉት መሪዎች መካከል ብዙዎቹ ተቃውመዋል። መቼም ዲንን ማስተካከል ማለት ላው ላይ ያለውን እንዲጣራ ማድረግ ተጅዲድ የሚባለው ማዕና ነው። إصلاح هذا الشرك አሁን የተነሳውን ሽርክ መስጂድ አካባቢ ላይ ያለውን ونهوا عنه ከሱም እንደዚሁ ከልክለዋል ብዙዎቹ። وحذروا أنذروا አስጠንቅቀዋል፣ ባይደረግ ደግሞ አስፈራርተዋል። ومن هؤلاء ከነዚህ መካከል شيخ الإسلام ኢብኑ ተይሚያ وتلاميذه ይሄ ሸኽና ደረሳዎቻቸው ናቸው። ሙባረክ ሸኽ ናቸው ይላሉ። ትልልቅ ደረሳ ያላቸው ናቸው። ጅባል ጅባል። والشيخ ሙሐመድ ብን አብዱል ወሃብ والشيخ ሙሐመድ ብን እስማዒል አሰንዓኒ ለዚህ ሰውዬ አንድ ኪታብ ቀርተንላቸዋል። ተጥሂሩ ልኢዕቲቃድ የሚባለውን ጥሩ ኪታብ። والشيخ ሙሐመድ ብን ዓሊ አሸውካኒ ይህንም ሰውዬ جبل في الاعتقاد ናቸው። ولكن قبل التوبة አንድ ኪታብ አላቸው ብለው ይከራከራሉ። እንግዲህ ወደ ሱናው እንትን ከማለታቸው በፊት ጽፈውት ነው መሰለኝ። አለ ሱና ያላደለ ኪታብ አላቸው፣ በሱ ይከራከራሉ ብዙ ሰዎች። እስቲ ሸውካኒ እንኳ من أئمة السنة ነው ይባላል። ይሄን የሌለ እንዲህ ኪታብ አለው አይደለ እያሉ ታዲያ ተርኪዝ ማድረግ ያለብን ምንድን ላይ ነው? ይሄ ሰውዬ ይሄንን ያደረጉት قبل التوبة መሆኑ ተረጋግጧል። ለምን ኋላ ላይ ያደረጉት ነገር በዚህ ግልባጭ ስለሆነ እዛ ኪታብ ላይ ባለው ኪታቡን ስሙን አልጠራም ብዬ ነው እንትን ነው ፊትናና ኢማን እንዳልቀሰቅስ ማለት ነው። وكثير من الأئمة قديما وحديثا ከ أئمة الإسلام መካከል የድሮች የሚሆኑ ያሁኖቹ ብዙዎቹ ኢንካር አድርገዋል ነው ዋጅባቸውን ተወጥተዋል። وهذه مؤلفاتهم بين أيدينا ለዚህም ማስረጃ የሚሆኑ ኩቱቦቻቸው በእጆቻችን ላይ ስላሉ። وفي ذلك አሁን በተነሳው ነገር ላይ يقول الإمام الشوكاني في نيل الأوطار ነይል አልአውጣር ላይ ነው። وكم سرى من تشييد أبنية القبور የቀብሮችን ቤቶች ከማጠንከር የተነሳ ስንትና ስንት ሲራያ መጥቷል። ሲራያ ማለት እጭድ አጠገብ ያለ እሳት የሚያደርገው አካሄድ ማለት ነው። ወይም ደግሞ አመድ አጠገብ ያለ ውሃ የሚያደርገው አካሄድ ሲራያ ይባላል። እስቲ ምን ተብሎ ይተረጎማል? አሁን ጭድ አጠገብ እሳት በሚኖርበት ጊዜ የሚያደርገው አካሄድ ካለው ፍጥነት የተነሳ ሰደድ እሳት አልሙሂም አሁን እንትን ነው ምሳሌ የሚያደርጉት ፉቃሃዎቹ አመድና ውሃ ሲቀራረቡ በጣም ነው የሚመጣው። ቶሎ ብሎ ይስበዋል። እንደው እዛ አካባቢ ላይ ውሃ ካለ እዛ ቦታ ላይ ደግሞ አመዱ ቢኖር መጥቶ በወዲያ በኩል ነው ሄዶ የሚገኘው። ሲራያ ይባላል እንደማለት ውስጡን እንደ ቶሎ ብሎ አመድ ማድረግ ማለት ነው። ታዲያ ይሄን ተሽይድ አብኔተል ቁቡር ሲራያ አድርጓል። ቶሎ ብሎ ገብቷል ማለት ነው። ወተሕሲኑሃ ቀብሮችንም እንደዚሁ ማሳመር ስንት ሲራ አድርጎብናል። ምንድነው ሲራ ያደረገው? ሚን መፋሲደ ብዙ መፍሰዳዎችና ችግሮችን የብኪ ለሃል ኢስላሙ ኢስላምን ባፍሶ የሚያለቅስለት የሆነ ሚንሃ ከነዚህ ኢስላም ከሚያለቅስላቸው መፍሰዳዎች መካከል ኢዕቲቃዱ ጀሃለቲ ብዙ ጃሂሎች ማመናቸው ነው። ከኢዕቲቃድ ኩፋር አልአስናሚ ካፊሮቹ ከጣዖቶቹ አኳያ የሚያደርጉትን ማመን። ለምሳሌ አንድ ካፊር ከጣዖቱ አኳያ ይሄን ያደርግልኛል ብሎ ያምናል። እነዚህም ጃሂሎች እስላም ውስጥ እያሉ እዛ ቀብር ላይ ይህንን ነገር ኢዕቲቃድ ማድረጋቸው አሁን በተባለው ነገር ሰበብ ሲራ ያደረገ መፍሰዳ ነው። ወዐዙመ ዛሊከ ይህንም ነገር ደግሞ ከዚህም በላይ አደገ ከፍ አለ። ፈዞኑ ምንድን አደረጉ? ዞን አደረባቸው ነው። አነሃ ቃዲረቱን አላ ጀልብ ነፍዒ ወደፍዒ ዶረሪ ጉዳትን ማስወገድ ላይ እንዲሁም ጥቅምን ማስገኘት ላይ ችሎታ አላቸው ብለው ቀብሮቹን ነው። ፈጀዐሉሃ መቅሶደን ይህም በመሆኑ የነሱ እሳቢያቸው አደረጉ ያንን ቀብር ነው። ሊጦለቢ ቀዷኢል ሐዋኢጂ ጉዳያቸው እንዲከፈልላቸው በመከጀል ወመልጀአን ሊነጃሂል መጣሊቢ የተፈለገው ነገር ሁሉ እንዲሳካ መመለሻም አደረጉ፣ መጠጊያ መመለሻ። ወሰአሉ ሚንሃ ማ የስአሉሁ ልዒባዱ ሚን ረቢሂም ባሮች ከጌታቸው የሚለምኑትን ነገር ከዚሁ ለመኑ። በምን ተነስተው ነው እንግዲህ ቤቱ አምሮ ሲያዩ ነው። ጃሂሎች ደግሞ በመዛሂር ይሸነፋሉ ይላሉ። ወሸዱ ኢለይሃ ሪሓለ ወደ እሱም ደግሞ ጓዛቸውን ጭነው ሄዱ። ሐጃቸውን እዛ ቦታ ላይ አስከፍለው ለመምጣት ነው። ወተመሰሑ ቢሃ ወስተጋሱ እዛ ቦታ ላይ ሄደው ሲያበቁም ተሻሹ፣ እንዲሁም እስቲጋሳም አደረጉ። ከደረሰባቸው ሁሉ ሙሲባ ገላግሉን ብለው ጠየቁ ማለት ነው። ወቢልጁምለቲ በአጠቃላይ ተዘርዝሮ አያልቅም ነው። ኢነሁም ለም የድዑ ሸይአን ነው። ካፊሮች ምናም አዋም የሆኑት ሙስሊሞች ምንም ነገር አልተውም። በአጠቃላይ አዋም የሆኑት ሙስሊሞች ምንም ነገር አልተውም። ሚማ ካነት الጃሂልየቱ ተፍዐሉሁ ቢልአስናም ጃሂልያ የነበሩት ማለት ከእስላም ውጭ ያሉ በእስላም ውስጥ ሊሆን ይችላል፣ ወይም ቀብለ እስላም የነበሩት ይሰሩት ከነበረው ኢላ ፈዐሉሁ የሰሩት ቢሆን እንጂ። ታዲያ ለብዙ ያለፈው ነገር መሆን ሰበቡ ምንድነው? ቀብሮችን ተሽይድ ማድረግ ነው፣ ማሳመር ነው። ደግሞ ፈኢና ሊላሂ ወኢና ኢለይሂ ራጂዑን ይሄ ሸውካኒ ንግግር ነው። ወማአ ሀዘል ሙንከሪ ሸኒዒ ከዚህ በጣም የሚያስጠላ መጥፎ ስራ ጋር በተያያዘ ነው። ወልኩፍር الፈዚዒ አስፈሪም ከሆነው ኩፍር ጋር ላ ነጅዱ መን የግደቡ ሊላሂ ወየጋሩ ሐመየተ ሊዲን الሐኒፍ ላ ዓሊመን ወላ ሙተዓሊመን ወላ አሚረን ወላ ወዚረን ወላ መሊካ ነው። ለአላህ ዲን የሚቆጣ ሰው ማናገኝ መሆኑ ነው። ይሄ የሆነ እያለ ነው። ለአላህ ዲንም የሚቀና መቼም ገይራ ቅናት ነው። ሐምያ ደግሞ መቆርቆር ነው። ያው ገይራ ጋር ስለመጣ ነው እንጂ ሐምያም ለራሱ ቅናት ተብሎ ይተረጎማል። ታዲያ እንግዲህ ገይራ የሚያድርበት አናገኝም ለዲን እቆረቆራለሁ ብሎ ሐኒፍ መቼም የሚባለው ሙስተቂም ማለት ነው። ወደ ግራ ይሁን ወደ ቀኝ ዘንበል የማይል። ታዲያ አንድን እንኳን አናገኝም የተባለው ከነማን ነው? ከዓሊሞቹም ከተማሪዎቹም ዒልም ከሚማሩት ከደረሳዎቹ ማለት ነው። ከአሚሮቹም ከወዚሮቻቸውም ከረዳቶቻቸው ነው። ከንጉሶችም እንደዚሁ አለመኖሩ ነው ሰውየው እስትርጃ እንዳደረጉ ያነሳሳቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን የሚባለው ሙሲባ ሲደርስ ነው። ወለቀድ ተዋረደ ኢለይና ሚነል አኽባሪ ከወሬዎች ታዲያ ወደኛ ተደጋግሞ መጥቷል። ማላ ዩሸኩ ማዐሁ ከወሬዎቹ ጋር አንዳች ጥርጣሬ እንዳይኖር የሚያደርግ አነ ከሲረን ሚን ሀኡላኢ አልቁቡሪይን ካነሳናቸው የቀብር ሰዎች ብዙዎቹ መሆናቸው አው አክተሩሁም ወይም ደግሞ ይበልጥ ብዙዎቹ። ከሲር ካልን ብዙ ነው የምንለው፣ አክተር ከሆነ ደግሞ የበለጠ ብዙ ነው የሚሆነው። ያው አረቢው ቃል ነው እንጂ ከሲር አክተር ባንድ ነበር የምንተረጉመው። ታዲያ ሸክ ሊያድርብን በማይችል ሁኔታ ወደ መጥቶልናል። ብዙዎቹ ወይም የበለጠ ከሲሮቹ ምንድነው የመጣው? ኢዛ ተወጀሀት ኢለይሂ የሚኑን ምን ጀሃቲ ኸስሚሂ ከአንድ ከሚከራከረው አካል ማልልኝ የሚል ጥያቄ ሲቀርብለት ሐለፈ ቢላሂ ፋጅርን በአላህ የሆነ ከሆነ ዋሽቶ የሚምል መሆኑ وإذا قيل له بعد ذلك ከዛ በኋላ ደግሞ የተባለ ጊዜ احلف بشيخك ومعتقدك على الولي الفلاني تلعثم وتلكأ በዛ እገሌ ተብሎ በሚጠራው ወልይህ እና በሸኽህ እስቲ ማል እና በአላህ የማልክበትን ነገር አጠንክር ሲባል تلعثم وتلكأ አፉ ይኮላተፋልም ይያያዛል። وأبى እምቢም ይላል። واعترف بالحق በሐቁ ያምናል። በማይችለው ነገር ተያዘ አይደለ? እስቲ በሸኽ ማል በሚባልበት ጊዜ እንግዲህ ሐቁ ይወጣል ማለት ነው። ይሄም እንግዲህ ምንድነው የሚያሳየው? እነዚህ መሻይኾቻቸውን ከአላህ የበለጠ አክብረዋል ማለት ነው። وهذا من أبين الأدلة الدالة ይሄ ደግሞ ግልጽ ከሆኑት ማስረጃዎች መካከል ከሚያሳዩትም ነው። على أن شركهم ነው የምንለው قد بلغ فوق شرك من قال የእነዚህ ሰዎች ሽርካቸው እንዲህ ካለው ሰውዬ ሽርክ የበለጠ መሆኑን ያመለክታል። إنه ثاني اثنين أو ثالث ثلاثة ካለ የበለጠ ለምንድን ነው የበለጠው? መቼም የነዛ ኩፍራቸው ግልጽ ስለሆነ ነው። የነሱ ኩፍራቸው ግልጽ ስለሆነ ነው እንጂ ለሌላ ነገር አይደለም። فيا علماء الدين ويا ملوك المسلمين እናንተ ዑለማዎችና የሙስሊሞች ኃላፊዎች ሆይ أي رزء للإسلام أشد من الكفر وأي بلاء لهذا الدين أضر عليه من عبادة غير الله። ለኢስላም የትኛው እስቲ ማጓደል አለ ከኩፍር የበለጠ ኢስላም ያጓድል? የትኛውስ በላ ደርሶበታል ለዚህ ዲናችን በሱ ላይ ጉዳት የሚያደርስ ከአላህ ውጭ ያለን አካል ከመገዛት የበለጠ? መቼ ሙሲባና በላ አንድ ነው። وأي مصيبة يصاب بها المسلمون تعدل هذه المصيبة ሙስሊሞች ከደረሰባቸው ሙሲባ መካከል نعم ይቺ ሙሲባ የሚስተካከል የትኛው ሙሲባ አለ? وأي منكر يجب إنكاره إن لم يكن إنكار هذا الشرك البين واجبا የትኛውስ ሙንከር ነው ኢንካር ሊደረግ ግዴታ የሚሆነው ይህንን ግልጽ የሆነ ሽርክ ኢንካር ማድረግ ግዴታ ካላደለ? لقد أسمعت لو ناديت حيا ولكن لا حياة لمن تنادي ولو نارا نفخت بها أضاءت ولكن أنت تنفخ في الرماد። አንተ አሰምተህ ነበር ድምጽ ተሰምቷል ማለት ነው። የምትጠራው በሀያት ያለ ቢሆን ግን የምትጠራው ሀያት የለውም ማለትና እሳት ላይ ቢሆን እፍ የምትለው እሳቱ ይነድ ነበር። نعم ولكن አንተ አመር ላይ ነው እፍ የምትለው ያለውን ተመስል አደረጉ። ሰሚ የለም ነው ሙሐሲለው። انتهى كلام الشوكاني رحمه الله تعالى። وقد زاد البلاء አሉ ሼኽ ፈውዛን وقد زاد البلاء بعده وصار أشد مما وصف ولا حول ولا قوة إلا بالله العلي العظيم። ያው ያደር እንግዲህ እየባሰ ነው የሚሄዱ። علاقة توحيد الإلهية بتوحيد الربوبية والعكس توحيد الألوهية በተውሂድ الربوبية ያለው ግንኙነት ግልባጩም ነው። وعلاقة أحد النوعين بالأخير አንዱ በአንዱ ያለውን ግንኙነት ነው አሁን የምናየው። أن توحيد الربوبية ተውሂድ الربوبية ስለሆነ ነው አንዱ ከአንዱ ጋር ይገናኛል የተባለው مستلزم لتوحيد الإلهية ተውሂድ الإلهية ን ባሳለፍነው ማዕናው በውስጡ የያዘ ነው። بمعنى ማለት ምንድነው? أن الإقرار بتوحيد الربوبية يوجب الإقرار بتوحيد الإلهية والقيام بها ነው። እንግዲህ ባሳለፍነው ማዕናው ሩቡብያውን ሰውዬ የተቀበለ የሆነ ከሆነ አሁንም ባሳለፍነው ማዕናው ኡሉህያን መቀበልን የሚያስገድደው ነገር ነው የሚሆነው። ለምሳሌ አላህ ሙጂድ ነው፣ እንዲሁም ባለቤት ነው፣ ሁሉ ነገር ባለው አዳሪ ነው ካለ መመለክ የሚገባው እሱ ነው የሚለውን ሰውዬው በግዱ ይቀበላል ማለት ነው። የቁርአን ማካሄድ ይሄን ነው። የቁርአን ማካሄድ ይሄን ነው። ተውሂድ ሩቡብያውን ስለሚያምኑበት እሱን ከያዛችሁ እኛን ተቀበሉ ብሎ ኢልዛም ይሉታል። ኢልዛማዊ የሆነ ክርክሩ ይሄን ነው። فمن عرف እና أن الله ربه ሸኽየው አመጡት። ያሳለፍነው ማለት ምንድነው? ለምሳሌ ያወቀ ሰው ነው። أن الله ربه خالقه ومدبر أمره وجب عليه أن يعبده وحده لا شريك له። አላህ ኻሊቄ ነው ጉዳይንም አስተናባሪ ነው ብሎ እንግዲህ ያለ ሰውዬ ከውስጡ ከሆነ ነው በሱ ላይ ግዴታ ይሆንበታል። ሸርዓን አቅሉ ራሱ ያስገድደዋል ነው። أن يعبده وحده لا شريك له በብቸኝነት እሱን ሊገዛ ሌላውን እንዲገዛው እኮ ይሄን ያደረገለት አይደለም። በምን ተነሳስቶ ይሄን ያደርጋል? وتوحيد الألوهية ተውሂድ አልኡሉሂያ ደግሞ ለብቻው ነው። متضمن لتوحيد الربوبية ተውሂድ ሩቡብያን በውስጡ አለ። እኔ ብቻ ተገዙ ሲል ምን አድርጓል እንላለና بمعنى أن توحيد الربوبية يدخل ضمن توحيد الإلهية ሩቡብያ የሆነው ተውሂድ አይነት ኡሉሂያ የሆነው ተውሂድ ውስጥ ይገባል። فمن عبد الله وحده ولم يشرك به شيئا فلا بد أن يكون قد اعتقد أنه هو ربه وخالقه። ለምሳሌ አላህን በብቸኝነት የተገዛ የሆነ ሰውዬ ሌላን ሳያጋራ የማይቀር ነገር ነው። ይሄ ሰውዬ የሚያምን ለመሆኑ አላህ ፈጥሮኛል፣ እንዲሁም አንከባካቢ ነው፣ مدبر أمري ነው ማለት ነው። كما قال إبراهيم الخليل عليه الصلاة والسلام ኢብራሂሙል ኸሊል የሚባሉት ረሱል እንዳሉት ነው። እሳቸው እንግዲህ አላህን የሚገዙ መሆናቸውን እንትን ያሉት ደሊል ያደረጉት ተውሂድ ሩቡብያ ላይ የሚገለጹ ነገሮችን በመደርደር ነው። قال أفرأيتم ما كنتم تعبدون أنتم وآباؤكم الأقدمون አለ ብሎ ያነሳው እንግዲህ ኢብራሂምን ነው። ንገሩኝ እስቲ ነው እናንተም ተሆናችሁ የቀደሙት አባቶቻችሁ የሚገዙትን ነገር فإنهم عدو لي إلا رب العالمين እሳቸው የኔ አድዎች ናቸው። መቼም أرأيت ንገረኝ ላሳየህ ቁርአን ላይ በሁለቱም ይፈሰራል እንደ ሲያውቁ أرأيت أرأيتم ቁርአን ላይ እንደየሲያቁ እየታየ አሳየኝና ልንገርህ የሚል ማዕና እንትን ይላል። فإنهم عدو لي إلا رب العالمين አሉ። ከረብል ዓለሚን በስተቀር ለምን አብረው ስለሚገዙ አላህንም ከመተገዛቸው መካከል እሱ ሲቀር እንጂ ሌሎቹ ለኔ አዕዳዎች ናቸው ጠላቶች ናቸው ነው። الذي خلقني فهو يهدين ነው። ይሄን ነው الذي خلقني فهو يهدين እኔን የኸለቀኝ የሆነ የሩቡብያ አካል ነው። ይሄን መኽለቅ فهو يهدين እሱ ሲመራኛል እናም እሱ አድው አይደለም ነው። والذي هو يطعمني ويسقين እሱ የሚመግበኝና የሚያጠጣኝ وإذا مرضت فهو يشفين በታመምኩም ጊዜ እንደዚሁ እሱ ያሽረኛል። والذي يميتني ثم يحيين ያንም ደግሞ የሚገድለኝና የሚያኖረኝ ሲቀር والذي أطمع أن يغفر لي خطيئتي يوم الدين ያንም የምከጅለው የሆነው ለእኔ ወንጀል ሊምር ወንጀል نعم يوم الدين ማለት እያንዳንዱ ሰው ጀዛውን በሚከፈልበት ዕለት የቂያማ ማለት ነው። والربوبية والألوهية እና ታዲያ እንግዲህ ሩቡብያና ኡሉሂያ تارة يذكران معا فيفترقان في المعنى አንዳንድ ጊዜ በአንድ ላይ ይወሳሉ፣ በማዕና የተለያዩ ይሆናሉ። በአንድ ላይ ሲወሱ እንደ እስላምና እንደ ኢማን ማለት ነው። ويكون أحدهما قسيما للآخر አብረው ሲነሱ አንደኛው ያንኛው የጎን ጓደኛ ነው የሚሆነው፣ ተቃራኒ ሳይሆን አንዱ አንዱ ጓደኛ ይሆናል። كما في قوله تعالى قل أعوذ برب الناس ملك الناس إله الناس እንዳለው قل أعوذ برب الناس ተባለ። ይሄው ረብ ከተወሳ በኋላ ደግሞ ملك الناس ተባለ። ቀጥሎ إله الناس ነው። መሐለ ሸሂዳችን رب الناس ና إله الناس ያለው ነው። فيكون معنى الرب እዚህ አያ ላይ እንግዲህ ረብ ያለው ማዕና ይሆናል ማለት ነው ስለሚለያዩ። فيكون معنى الرب هو المالك المتصرف في الخلق ማለት ነው። እሱ ባለቤት ነው። ፍጥሮች ላይ ደግሞ እንደፈለገ እንዳድሩ አድራጊ የሚል ማዕና አለው። ويكون معنى الإله ኢላህ ያለው ማዕና ደግሞ ይሆናል أنه المعبود بحق المستحق للعبادة وحده እሱ በሐቅ የሚገዙት ነው። ብቻውንም እንደዚሁ ለዒባዳ የሚገባው ነው። معبود بحق ነው፣ በውሸት አይደለም ነው። ብቻውንም ሊገዙት እንደዚሁ ሙስተሒቅ ነው። ከምን አኳያ ነው እንግዲህ ያሳለፍናቸውን የሩቡብያ ኸዋሶች በማንሳት ነው። وتارة يذكر أحدهما مفردا عن الآخر አንዳንድ ጊዜ ደግሞ አንዱ ከአንዱ ተነጥሎ ይወሳል። فيجتمعان في المعنى በማዕና እንዲሆናሉ ማለት ነው። كما في قول الملكين للميت في القبر መላኢካዎቹ እነዛ ነኪርና ሙንከር ሐዲሱ ሰብቷል። ነኪርና ሙንከር የሚባሉት እንደሚሉት ለሞተው ሰውዬ ቀብሩ ላይ من ربك ብለው ይጠሩታል። من ربك ብለው ነው የሚጠሩት። ጌታ ማን ነው በሚሉት ጊዜ እንግዲህ በሩቡብያው ማዕናው አይደለም። ለምን ይህንንማ ሁሉም ሰው ይመልሳል። ታዲያ ማዕናው ምንድነው? ومعناه من إلهك وخالقك ማለት ነው። من ربك በሚሉት ጊዜ አላህ ነው ብሎ ይናገራል። من إلهك وخالقك كما في قوله تعالى الذين أخرجوا من ديارهم بغير حق إلا أن يقولوا ربنا الله። አሁን ربنا الله ስላሉ ብቻ እንጂ ያልተባረሩ በሚልበት ጊዜ እዚህ ቦታ ሩቡብያ የተባለው ሁለቱንም ማዕና ይዞ ነው እንጂ እኮ ጌታዬ አላህ ነው ፈጣሪ ብቻ ብሎ ያለ ከሆነ ማንም አያባረም ሰውዬው። የዛ ጊዜም አልተባረሩም። ይሄን ያሉ ሰዎች ኢላ ቂያመት ሰዓት ቢሆን አባራሪዎቹ ለዲኑ ለሚያባሩትን ሰውዬ ይህንን ስላለ አያባሩም። የተፈለገበት ሩቡብያው مع الألوهية ሆኖ ነው። وقوله تعالى وقوله تعالى ነው كما في قوله تعالى ነው قل أغير الله أبغي ربا። ይሄ ሩቡብያ አሁንም በአንደኛው ማዕና ብቻ አይደለም ኡሉሂያን ማክሎ ነው ብቻውን ስለመጣ። وقوله إن الذين قالوا ربنا الله ثم استقاموا አሁንም ይሄን ሩቡብያ ኡሉሂያን አክሎ ያለ ነው። እንግዲህ إذا اجتمعا افترقا وإذا افترقا اجتمعا ማለት ነው። فالربوبية في هذه الآيات هي الإلهية። ሩቡብያ ማለት እንግዲህ ያሳለፍነው ማዕና ከሆነ እነዚህ አያዎች ላይ ኢላህያ ማለት ነው። والذي دعت إليه من النوعين والذي دعت إليه من النوعين ከሁለቱም ተውሂዶች እንግዲህ ጥሪ ያደረገችለት እቺ አያ እያንዳንዷ هو توحيد الألوهية ኡሉሂያ የሚባለው የተውሂድ አይነት ነው።
لأن توحيد الربوبية يقر به جمهور الأمم ولم ينكره إلا
دعت إليه
አልፌያለሁ እንዴ?
والذي دعت إليه الرسل من
የኔ የለውም ሞት የሚለው فالربوبية في هذه الآية هي الإلهية والذي دعت إليه من النوعين هو توحيد الألوهية። እኔ እኮ دعت ያለውን ፋኢሉን ለአያዎች አድርጌ ነው። ሩሱል ብሎ ከመጣማ በጣም ግልጽ ሆነ ማለት ነው።
والذي دعت إليه
نعم ሩሱሎቹ ጥሪ ያደረጉለት ሁለቶች ናቸው አይደለ? ማዕና ይሄም ይስተካከላል። ولكن እኔ دعت ላለው የመለስኩት አያዎቹን ነበር። قل أعوذ برب الناس ያለው الذين أخرجوا ያለው قل ያለውና إن الذين قالوا ያለውን ፋኢል አድርጌ ነበር። እሱም ከመጣልን ማዕናው ግልጽ ይሆናል ማለት ነው። والذي دعت إليه ብሎ الرسل ብዙ አለው እንደ ቃሉ
من نوعين
ገለጥ እዚች ቦታ ብናወጣ ኸይር ነው ማለት ነው። والذي دعت إليه الرسل من النوعين هو توحيد الألوهية ነው። ከሁለቱም አይነቶች ጥሪ ያደረጉለት ሩሱሎቹ የኡሉሂያ የሆነው ተውሂድ ነው። لأن توحيد الربوبية يقر به جمهور الأمم ለምን ሩቡብያውን ከህዝቦች ብዙዎቹ ይቀበሉታል። ولم ينكره እምቢም አላለውም إلا شواذ ያፈነገጡት አካላት ካልሆኑ በስተቀር من الخليقة ከሰው ልጆች ነው። ይህን ማታነተን ነበር። አንከሩሁ እነዚህ አካላት እምቢ ብለዋል። في الظاهر فقط በላይ በላያቸው ነው። በውስጣቸው አምነውበታል። አሳልፈና ይሄን ማታ والإقرار به وحده لا يكفي ግን ይህንም ቢሆን በውስጥ ማመኑ በቂ አይሆንም ሙስሊም ለመሆን። فقد أقر به إبليس قال رب بما أغويتني ብሏል። ኢብሊስም ቢሆን አምኖበት የለ ይሄንን ረቢ ብሎ ተጣርቷል። وأقر به المشركون الذين وأقر به المشركون ሙሽሪኮችም እንደዚሁ አምነውበታል ሩቡብያውን الذين بعث فيهم رسول الله صلى الله عليه وسلم የተላኩባቸው ነው። كما دلت على ذلك الآيات البينات የተብራሩት አያዎች አሁን ባልነው ላይ ደሊል እንደሆኑት كما قال تبارك وتعالى ولئن سألتهم من خلقهم ليقولن الله ولئن سألتهم من خلقهم ليقولن الله። ይሄው አላህን የኸለቀን ማለት ግን ሙስሊም አላሰኛቸውም። فمن أقر بتوحيد الربوبية فقط እና ይሄ ምክንያት ነው። በተውሂድ ሩቡብያ ብቻ ያመነ ሰው لم يكن مسلما ولم يحرم دمه ولا ماله ሙስሊም አይሆን፣ بالتالي ደሙ ሐራም አይሆን ገንዘቡን حتى يقر بتوحيد الألوهية በተውሂድ አልኡሉሂያ እስከሚያምን በሱም እስከሚያድር ነው። فلا يعبد إلا الله ማለት ነው። በተውሂድ አልኡሉሂያ ሰውየው አመነ ማለት አላህን እንጂ አይገዛም ማለት ነው። وبهذا يتبين አሁን ባልነው ሁሉ ትርጉም ይብራራል። بطلان ما يزعمه علماء الكلام والصوفية ሱፊያዎችና የዕልመ ከላም ሰዎች የሚሞግቱት ነገር የተበላሸ መሆን أن التوحيد المطلوب من العباد ነው። ከእያንዳንዱ ባሮች የሚፈለገው የተውሂድ አይነት ነው ሲሉ هو الإقرار بأن الله هو الخالق المدبر እውነት እንግዲህ እሱ ነው ምንድነው ማመን ነው የሚሆነው ከአንድ ባሪያ የሚፈልገው አላህ ኻሊቅና ሙደብር ነው ብሎ ومن أقر بذلك صار عنده مسلما አሁን በተባለው ነገር ያመነ ሰውዬ እነሱ ዘንድ ሙስሊም ነው ማለት ባጢልነቱ ግልጽ ሆነ። ولهذا ያለፍነውንማ لا إله إلا الله ላይ ስለሚተረጉሙት يعرفون التوحيد ተውሂድ ያለውን ይተረጉሙታል። في الكتب التي ألفوها في العقائد ከኢዕቲቃድ ጋር ተያይዞ أصول الدين ብለው የሚጠሩት ከኢዕቲቃድ ጋር ተያይዞ የጻፏቸው ኩቱቦች ላይ ያዓርፉታል፣ ተውሂድን ይተረጉሙታል። بما ينطبق على توحيد الربوبية فقط ተውሂድ ሩቡብያ ላይ ብቻ ልክክ በሚል መልክ ነው። حيث يقولون مثلا ለምሳሌ እንዲህ ይላሉ التوحيد هو الإقرار بوجود الله وأنه الخالق الرزاق ብለው ነው፣ ራዚቅም ነው። ተውሂድ ማለት ማመን ማለት ነው፣ አላህ አለ ብሎ እንዲሁም ኻሊቅ ማለት እሱ ነው፣ ሰጪና ነሽም እሱ ነው ብሎ ثم يريدون أدلة توحيد الربوبية ከዛ በኋላ እንግዲህ ስለ ተውሂድ ሩቡብያ የሚያስተምሩ አያዎችን ይደረድራሉ አሉ። قال شيخ الإسلام ابن تيمية رحمه الله تعالى فإن عامة المتكلمين ከዕልመ الكلام ሰዎች ብዙዎቹ الذين يقررون التوحيد في كتب الكلام እነዛ ተውሂድን የሚቀርሩት ማለት የሚጽፉት ማለት ነው። የዕልመ الكلام ኩቱቦች ላይ والنظر في كتب الكلام والنظر ነው። ዒልመ الكلامና ዒልመ النظر ተብሎ የሚጠራው ላይ غايتهم የእሳቸው ግባቸው أن يجعلوا التوحيد ثلاثة أنواع ተውሂድን ሶስት አይነት ማድረግ ነው። فيقولون ባይሆን ይሄ ሶስት አይነት የተባለው ተውሂድ እንዲህ ተብሎ የሚተረጎመው ነው። وهو واحد في ذاته لا قسيم له وواحد في صفاته لا شبيه له وواحد في أفعاله لا شريك له ነው። አላህ አንድ ነው፣ ሁለተኛ ጌታ የለም።
በዛቱም እንደዚሁ አንድ ነው፣ የሚመስለው የለም። ይሄ ለታዕጢል ነው። وواحد في أفعاله لا شريك له በስራውም እንደዚሁ አንድ ነው፣ የሚጋራው የለም ነው የሚሉት። በዛቱ አንድ ነው፣ ሁለተኛ የለም። በወስፉ አንድ ነው፣ የሚመስለው የለም። በስራው አንድ ነው፣ የሚጋራው የለም። እያንዳንዳቸው የመጀመሪያው እንኳን እንትን እንላለን፣ የመጀመሪያው ሐቅ ነው። የሁለተኛው በሲፈት የሚመስለው የለም። የአላህን ወስፎች በሙሉ ታዕጢል ለማድረግ የሚጠቀሙት የሚመስለው የለም። ليس كمثله شيء ብቻ ላይ ነው የሚቆሙት። ደግሞ وهو السميع البصير ያለውን አያስገቡም። وواحد في أفعاله ያለውን ደግሞ أفعال الله الاختيارية ን በሙሉ እነ نزول እነ ضحك استواء የሚባሉትን እምቢ ለማለት ነው። ይህን እንግዲህ መብዛቸው ነው። ከዚህ በኋላ የመጣውን ሁሉ ወስፍ እምቢ ይላሉ። ጋያቸው እንግዲህ ይህን ነው። وأشهر الأنواع عندهم هو الثالث። ታዲያ ከሶስቶቹ በጣም እነሱ ዘንድ የሚታወቀው ሶስተኛው ተባለ في أفعال الله የሚመስለው የለም የሚለው ነው። አህሉ ሱነት ወል ጀማዓት ደግሞ ተውሂድን ከሶስት ከከፈሉ በኋላ በጣም أشهر የሚሆነውና تركيز የሚያደርጉበት توحيد الألوهية እንደሆነ ሁሉ ነው።
الله أكبر
وهو توحيد الأفعال እሱም توحيد الأفعال ነው። أفعال الله الاختيارية ን እምቢ ለማለት እንዳመቻቸው። وهو أن خالق العالم واحد
أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر الله أكبر. لا إله إلا الله.
وأشهر الأنواع عندهم هو الثالث ከሶስቶቹ በጣም የሚያውቁት እንግዲህ ኪታቦቻቸው ላይ የሚወሳው ሶስተኛው ነው። وهو توحيد الأفعال እሱም توحيد الأفعال የሚባለው ነው። وهو أن خالق العالم واحد እሱም እንግዲህ ዓለምን የኸለቀው አንድ ነው ያለው። وهم يحتجون على ذلك بما يذكرونه እሳቸው ደግሞ አሁን ለተባለው ማስረጃ የሚያቀርቡት በሚያወሱት ነው። እዛ ኪታብ ላይ من دلالة التمانع وغيرها ተማኑዕ ተብሎ የሚጠራውን ማስረጃ ይሄ የመንጢቅ ሰዎች የሚጠቀሙት ነው። ቁርአንም ተጠቅሞታል እንደዚሁ ለክርክር። ደላለት ተማኑዕ የሚባለው ዱንያ ላይ ሁለት ጌታዎች ቢኖሩ አንዱ አንዱን ማሸነፍ አለበት። ካሸነፈ ተሸናፊው ደግሞ ያው ጌታ መሆን አይችልም፣ ያሸነፈው ጌታ ነው። ሳይሸናነፉት ደግሞ ከቀሩ የማይሆን ነገር ነው ይሄን ብሎ ቁርአን ያነሳው ነው። ይሄ ተማኑዕ ይባላል። ሁለቱ በአንድ ላይ መሆናቸው ቢታሊ ምንድን ነው የሚሆነው? ጌታ አንድ ነው ማለት ነው። ቀሲም የለውም። ቀሲም ደግሞ ሁለተኛ ሆኖ የሚቀመጥ አካል ማለት ነው። ወየዙኑነ አነ ሀዛ ሁወ ተውሂድ المطሉብ ረሱሎቹ ከህዝቦቻቸው ጠይቆ የነበረው የተውሂድ አይነት ይሄ ነው ብለው ይገምታሉ። ወአነ ሀዛ ሁወ ማዕና ቀውሊና ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ማዕናም ነው ብለው ይላሉ። ሐታ የጅዐሉ ማዕና الኡሉህየቲ الቁድረተ ዐለ الاختراع። ከዛ ይቀጥሉና እንግዲህ ኡሉህያ ማለት የሚገዙት ማለት ነው ይላሉ። መቻል ነው ዐለ الاختراع በፊት ያልነበረን ነገር በአዲስ መልክ ማስገኘት የፈጠራ ስራ መስራት ነው ብለው ይላሉ።
የቀደመ ምሳሌ የሌለው ሙብዲዕ መሆን ማለት ነው። ሙኽተሪዕ ማለት ወመዕሉሙን ደግሞ የታወቀ ነው ያሳለፍነው ትክክል ላለመሆኑ አነ ለሙሽሪኪነ ሚነል ዐረቢ ከዐረቦቹ ሙሽሪኮቹ መሆናቸው አለዚነ ቡዒሰ ኢለይሂም ሙሐመዱን ዐለይሂ ሰላቱ ወሰላም የተላኩባቸው አወለን መጀመሪያ ላይ ለም የኩኑ ዩኻሊፉነሁ ፊ ሀዛ አሁን በተባለው የሚነቅፏቸው ያልነበሩ መሆኑ ግልጽ ነው። በል ካኑ ይቅሩነ ቢአነ አላህ ኻሊቁ ኩል ሸይን እንደውም እነሱ ነበሩ አላህ ሁሉን ነገር ኸላቂ ነው ብለው የሚያምኑ። ሐታ አነሁም ካኑ ይቅሩነ ቢቁድረቲ አይዶን እንደውም አላህ ችሎታ አለውም ብለው የሚያምኑ ነበሩ። ወሁም መዐ ሀዛ ሙሽሪኩን ወላኪን እነሱ ከዚህ ጋር ሙሽሪኮች ናቸው። ያለፈውን ነገር ማለት ቀርቶ ቁድራን እንኳ አክሎ ማመን ሙስሊም አላስባልም። የዕልመ ከላም ሰዎችም ከነዚህ ሰዎች አንሰዋል ማለት ነው። ቁድራን ትስላላሉ። በእርግጥ ቁድራን ይቀበላሉ ሁሉም አይደሉም እንጂ ምን አልኩኝ?
Isa barbaachaaf deema. Kana hundatu caalaadha. Wanni inni barbaaduudhaaf deemillee waan caalaadha.
ይሄም ጥሩ እንትን ነው። ናም ይሄም ጥሩ ማዕና ነው። አረ ቁድራን ቢሆን ደግሞ የዕልመ ከላም ሰዎች ይቀበላሉ እንጂ ሁሉም ባይሆኑም ቁድራን እኮ ይቀበላሉ። አሽዓሪያዎች ለምሳሌ የዕልመ ከላም ሰዎች ናቸው። ከሚቀበሏቸው ሰባቶቹ ሲፋት ልማዕኒ ከሚባሉት አንደኛው ቁድራ ነው።
Bahrayni amma bakka bahri lamaa hamma gahutti nan deema. Aw amdiya.
ሲፋቱል ማዕኒ ሰብዕ ከሚሏቸው አንደኛው ቁድራ ነው። ተቀብለዋል ይሄንን። ወሐታ ሙዕተዚላዎችም ቢሆን ሶስት ከሚቀበሉት አንደኛው ቁድራ ነው። ዒልምና ሐያት ነው ሁለቱ ቀሪው አሉና እነዚህን እንግዲህ ይቀበላሉ፣ ወላኪን ሙሽሪኮች ናቸው ነው። ሀዛ ከላሙ ሸይኺ ረሂመሁላሁ ይሄ ሸይኽየው ንግግር ነው የኢብኑ ተይሚያ። ወሁወ ዋዲሑን ፊ ረዲ የሸይኽየው ንግግር ግልጽ ነው መልስ በመስጠት በኩል አላ መን ኢዕተቀደ አነ ተውሂድ አልመጥሉበ ሚን አልኸልቂ ከፍጡሮች የሚፈለገው ተውሂድ ነው ብሎ ያመነ ሰው ላይ ሁወ አልኢቅራሩ ቢተውሂድ ሩቡቢየቲ በተውሂድ ሩቡቢያ ማመን ብቻ። ወዩአይዱ ሀዛ አሁን ያልነውን ደግሞ ያግዝልናል። ቀውሉሁ ተዓላ እንዲህ ያለው የቁርአን ንግግር ወለቀድ በዓትና ፊ ኩል ኡመቲን ረሱለን አን ይዕቡዱላህ ወይተኒቡ ጣጉት ብሎ ከኛ ጋር ያለፈው የቁርአን አያ ነው። ፈሩሱሉ ለም የቁሉ ሊኡመሚሂም እና ታዲያ ህዝቡ መላኢክ ማን ነው መልእክተኞች ለህዝቦቻቸው አላሉም። አቂሩ እመኑልን ነው አነላህ ሁወል ኻሊቁ አላህ ፈጣሪ ነው ብላችሁ ሊአነሁም ሙቂሩነ ቢሃዛ ለምን እነሱ በዚህ ነገር ስለሚያምኑ ተሕሲል አልሐሲል ነው። ወኢነማ ቃሉ ለሁም ኡዕቡዱላህ ወጅተኒቡ ጣጉት ነው። ኡዕቡዱላህ ወጅተኒቡ ጣጉት ማለት ላ ኢላሃ ኢለላህ ያለውን ሸሃዳ አድርጉ ነው።
مع الذين ربهم
ሱብሓነከላህ ምን አልኩኝ?